እግዚአብሔር ለቤተ ክርስቲያን ከሰጣቸው አካሉ እንዲታነጽ እንዲሁም ደግሞ እርሱ ራሱ እግዚአብሔር እንዲከብርና እንዲመሰገንበት ዘንድ ከሰጣቸው ውድ ውድ ስጦታዎች መካከል አንዱ ነው የዝማሬ አገልግሎት። እና ደግሞ በዚህ በዝማሬ አገልግሎት ውስጥ የሚያገለግለው ሰው ለማገልገል ሲነሳ ሊያሟላቸው የሚገቡ ወይም ዘማሪ ሊያስብሉት የሚገቡ መሰረታዊ ሀሳቦች እንዳሉ ይታወቃል። ስለዚህ አንድን ሰው ዝም ብለን አንስተን ዘማሪ ልናደርገው አንችልም። ነገር ግን በውስጡ ምን ምን ነገሮች ሊታዩበት ይገባል፣ ምን ምን ነገሮች ሊገኙበት ይገባል የሚለውን ነገር ዛሬ አብረን የምንመለከት ይሆናል። አንድን ዘማሪ ለዘማሪነት ስንመርጠው በውስጡ ሊታዩበት ከሚገቡ ነገሮች መካከል ዛሬ አምስቱን አብረን የምንመለከት ይሆናል። እንግዲህ በዝማሬ አገልግሎት እያገለግላችሁም ያላችሁ ሰዎች ወይም ወደ ዝማሬ አገልግሎት ልትገቡ ያላችሁ ሰዎች እንግዲህ እነዚህ ነገሮች በእናንተ ውስጥ ይታያሉ ወይ ወይስ ደግሞ አይታዩም የሚለውን ነገር ከዚህ ቪዲዮ በኋላ ራሳችሁን የምትፈትሹበት ወይም የምታዩበት እንደሚሆንላችሁ በጣም አስባለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁ ቆዩ። ዘማሪ ሄኖክ እባላለሁ። ለዚህ ቻናል አዲስ ለሆናችሁ ሰዎች እንኳን በሰላም መጣችሁ ማለት እፈልጋለሁኝ። ይህን ቪዲዮ like አድርጋችሁ እንድትጀምሩ በትህትና ጠይቃችኋለሁ። በዝማሬ አገልግሎት ላይ ነው የምሰራው። እስከ ቪዲዮአችን መጨረሻ ድረስ ከቆያችሁ ብዙ መልካም ነገርን ታገኛላችሁ፣ ታተርፋላችሁ ብዬ አስባለሁ። አብራችን ቆዩ። በዝማሬ አገልግሎት ውስጥ ለማገልገል ከሚያስፈልጉ መሰረታዊ ነገሮች አንደኛው ስጦታ ያለው ሰው ነው ወይ የሚለውን ማረጋገጥ ነው። ስጦታ አለው ወይ የሚለውን ነገር ለማወቅ ደግሞ ምንድን ነው የሚያደርገን ብለን ከጠየቅን ያ ሰው ዝማሬን በተለየ ሁኔታ ይወዳል ወይ የሚለውን ነገር ነው የምናየው። ለዝማሬ የተለየ ፍቅር አለው ወይ? እንግዲህ ብዙ ሰው ዝማሬ እንደሚወድ ይታወቃል። ነገር ግን ይሄ ሰው ለዝማሬ የተለየ የሆነ ልዩ የሆነ ፍቅር አለው ማለት ጊዜ ሰጥቶ ዝማሬን ይሰማል። ዝም ብሎ ሳይሆን ጊዜ ሰጥቶ ቁጭ ብሎ በደንብ ዝማሬን የሚያዳምጥ ነው። ዝማሬዎችን የሚያንጎራጉር ነው። ዝማሬዎች ካፉ አይጠፉም። ዝማሬ መዘመር ይወዳል። ከዝማሬ ጋር የተለየ ቁርኝት አለው። ዝማሬዎችን ባገኘው በገባበት በወጣበት አጋጣሚ ሁሉ ዝማሬዎችን ይዘምራል። ለየት ያለ ከዝማሬ አገልግሎት ጋር የተጠጋጋ ነገር የምናይበትን ሰው ይሄ ሰው ለዝማሬ ስጦታ አለው የሚለውን ነገር የምናውቅበትና በዚህ አገልግሎት ውስጥ የሚያገለግል ሰው ቢሆን ውጤታማ ይሆናል ብለን የምንገምተው ወይም የምንጠብቀው ሰው ስጦታ ያለው ነው ወይ ብለን የምንመዝንበት መንገድ አንደኛው ይሄ ነው ማለት ነው። በዝማሬ አገልግሎት ውስጥ ለማገልገል ከሚያስፈልጉ ነገሮች መካከል ሁለተኛው ነጥብ ደግሞ ምንድን ነው? ምቹ የሆነ ድምፅ ያለው ነው። በዚህ አገልግሎት ውስጥ ለማገልገል ሰዎችን የማይረብሽ ወይም ደግሞ ለመዘመር ምቹ የሆነ ድምፅ አለው ወይ? ምክንያቱም እንግዲህ ሁሉም ሰው መዘመር ይወዳል። ሁሉም ሰው ግን ዘማሪ አይደለም። እንደሚታወቀው ሁሉም ሰው በዝማሬ ውስጥ ይባረካል፣ በዝማሬ ይባረካል። ግን እንደ አገልግሎት ይህንን ስናስበው ደግሞ ሁሉም ዘማሪ አይደለም። ስለዚህ ሰዎችን የማይረብሽ ለሰዎች ጆሮ ምቹ የሆነ ወይም ደግሞ እሱም እንደ ዘማሪ ለመዘመር ምቹ የሆነ ድምፅ አለው ወይ የሚለውን ነገር እሱን ስናይ እንግዲህ ይሄ ሰው ለዝማሬ አገልግሎት ከሚያስፈልጉ ነገሮች መካከል ሁለቱን አሟልቷል ማለት እንችላለን ማለት ነው። ሶስተኛው እንግዲህ ሊያሟላቸው ከሚገቡ ነገሮች መካከል ደግሞ ምንድን ነው? ከሙዚቃ ጋር መግባባት የሚችል ወይም ከሙዚቃ መሳሪያ ጋር መግባባት የሚችል ሰው ነው ወይ የሚለው ነው። ይሄ ማለት እንግዲህ ቅኝቶችን ተከትሎ በትክክል መዘመር ይችላሉ ወይ? ምቶችን ተከትሎ በትክክል መዘመር ይችላሉ ወይ? እንዲሁም ደግሞ የሚሰጠውን የሙዚቃ pitch ወይም የሙዚቃ ድምፅ ተከትሎ መዘመር ይችላል። የሙዚቃ ሕጎችን ጠብቆ በስነ ስርዓት ቢያንስ መሰረታዊ የሆኑ ምት፣ pitch እና ቅኝት ናቸው። ስለዚህ እነዚህ ሶስቱን መሰረታዊ ነገሮች ተከትሎ መዘመር ይችላሉ ወይ? ይህንን የምናይ ከሆነ እንግዲህ ከላይ ያሉት ሁለት መሰረታዊ ሀሳቦች ተጨምረውበት ይሄ ሰው ለዝማሬ አገልግሎት ምቹ የሆነ ነገር አሟልቷል የሚለውን ነገር እናረጋግጣለን ማለት ነው። አራተኛውና ዋነኛው ሊያሟላቸው ከሚገቡ መሰረታዊ ነገሮች መካከል ደግሞ ምንድን ነው? ይሄ ሰው መንፈሳዊ ሰው ነው ወይ የሚለውን እንግዲህ መንፈሳዊ ሰው መሆኑ እንግዲህ አገልግሎቱ መንፈሳዊ ነው እና በዋናነት ሊጠቀስ የሚችል ሀሳብ ነው። እንደምታውቁት መንፈሳዊ ሰው ነው ስንል ከመንፈስ ቅዱስ ጋር የተለየ ህብረት አለው የሚለውን ሀሳብ ብቻ ሳይሆን በክርስቶስ ኢየሱስ አምኖ የዳነ ሰው ነው፣ ዳግም የተወለደ ሰው ነው ወይ፣ ከመንፈስ ቅዱስ ጋር የተለየ ህብረት አለው ወይ የሚል ነው። እንግዲህ ይጸልያል ወይ፣ ከእግዚአብሔር ቃል ጋር ህብረት አለው ወይ የሚለውን ነገር እነዚህ ነገር በዋናነት የምንመለከታቸው ሀሳቦች። ስለዚህ ይህንንም በዛ ሰው ላይ የምናይ ከሆነ በዝማሬ አገልግሎት ውስጥ እንግዲህ ሊያሟላቸው ከሚገቡ ሀሳቦች እንግዲህ ዋነኛዎቹን እያሟላ ነው ማለት ነው። አምስተኛውና በመጨረሻ ልናነሳ የሚገባው ሀሳብ ደግሞ ሁልጊዜ ራሱን ለማሳደግ ዝግጁ ነው ወይ የሚለው ነው። እንግዲህ አራቱ መሰረታዊ ሀሳቦችን ይሄ ሰው ካሟላ በእርግጥ ይሄ ሰው ዘማሪ ነው ማለት ነው። ምክንያቱም አራቱ ከላይ ያነሳኋቸው ሀሳቦችን በሱ ላይ የሚገኙበት ከሆነ ይሄ ሰው በእርግጥ ዘማሪ ነው። ስለዚህ ዘማሪ ብለን ጠርተነው በዚህ አገልግሎት ውስጥ እግዚአብሔር በከፈተለት በር ሁሉ እየሄደ እየገባና እየወጣ በቤተ ክርስቲያን የሚያገለግል ከሆነ ይሄ ሰው በመንፈሳዊም ሆነ በቴክኒካዊ በሆኑ ነገሮች ራሱን ለማሳደግ ዝግጁ ነው ወይ የሚለው ሀሳብ ደግሞ በጣም በዋናነት የሚጠቀስ ነው። ስለዚህ በመንፈሳዊ ሀሳብ እንግዲህ እንደ መንፈሳዊ ሰውነቱ ዕለት ዕለት ህብረት በማድረግ ራሱን በመንፈሳዊ ነገር ማሳደግ ይኖርበታል። እንዲሁም ደግሞ በቴክኒካዊ ነገር ደግሞ የድምፅ ልምምድ መስራት ሊሆን ይችላል፣ መዝሙሮችን መጻፍ ሊሆን ይችላል፣ መልእክቶችን መቀበል ሊሆን ይችላል። እንግዲህ እነዚህ የመሳሰሉትን ነገሮች ራሱን ለማሳደግ open የሆነ የተከፈተ ልብ ያለው፣ ብዙ እውቀቶችን ወደ ውስጡ ለማስገባት፣ ወደፊትም ደግሞ በጣም የተሻለ ዘማሪ የተሻለ አገልጋይ ለመሆን ራሱን የሚያሳድግ ልብ አለው ወይ የሚለው በጣም በዋናነት ሊጠቀስ የሚችል ሀሳብ ነው። እንግዲህ በዘማሪ አገልግሎት ውስጥ ለማገልገል የሚያስፈልጉት መሰረታዊ የሆኑ አምስት ሀሳቦች እነዚህ ናቸው። እንግዲህ በዚህ ላይ ሀሳብ አስተያየት ካላችሁ በ comment መስጫው ላይ እንድትሰጡኝ፣ ሀሳባችሁን እንድታስቀምጡልኝ በትህትና ጠይቃችኋለሁ። እንግዲህ ዘማሪዎችም የሆናችሁ በዝማሬም አገልግሎት ውስጥ ልትገቡ ያላችሁም ሰዎች ካላችሁ እንግዲህ ከእነዚህ ውስጥ የቱ ነው እናንተ ውስጥ የሚታየው? ስለዚህ በዚህ ራሳችሁን መመዘን እና በዚህ አገልግሎት ውስጥ በእርግጥ ይህ አገልግሎት ወይም ይህ ስጦታ የኔ ነው ወይስ አይደለም የሚለውን ነገር በዚህ መለየት ትችላላችሁ ብዬ አስባለሁ። አብራችሁኝ ስለቆያችሁ በጣም እጅግ አድርጌ አመሰግናችኋለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ለዚህ ቻናል ቤተሰብ እንድትሆኑ subscribe እንድታደርጉ እንዲሁም የደወል ምልክቷን በመጫን እንግዲህ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ይህንን እንግዲህ አዳዲስ ለሚነሱ ዘማሪዎች እንዲሁም ደግሞ ዘማሪም ሆነው እያገለገሉ ላሉ ሰዎች ይህን መልእክቴን share እንድታደርጉልኝ በትህትና ጠይቃችኋለሁ። በቀጣይ እንግዲህ በሌላ ቪዲዮ አብረን የምንገናኝ ይሆናል። አብራችሁኝ ስለቆያችሁ እጅግ አመሰግናችኋለሁ። ሰላም ቆዩ።